ጤና ይስጥልን ውድ ቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ አባቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ለቻናላችን ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንመለከተው አርብ ምሽት በተደረገ አንድ የኤፍኤ ካፕ ጨዋታ ማንቸስተር ዩናይትድ በሜዳው የቀድሞ አሰልጣኙን፣ የቀድሞ የክለቡን ምርጡን አጥቂ ሩድ ቫን ኒስተልሮይ የሚሰለጥነው ሌስተርን በሜዳ አስተናግዶ 2-1 በሆነ ውጤት በማሸነፍ ወደ አምስተኛ ዙር የኤፍኤ ካፕ የጥሎ ማለፍ ጨዋታ መሻገሩን አረጋግጧል። ከረፍት በፊት ሌስተሮች ቀዳሚ ቢሆኑም 42ኛ ደቂቃ በዲኮ ሪድ ግብ ሌስተር በጨዋታው ቀዳሚ ቢሆንም 68ኛ ደቂቃ በጆሹዋ ዘርክዜ እንዲሁም በተጠናቀቀ ደቂቃና አወዛጋቢ የሆነችዋን ግብ የክለቡ የኋላ መስመር ደጀን እየሆነ የመጣው፣ ከመተቸት ወደ ሀያልነት እየተመለሰ የሚገኘው፣ የቀድሞ ስምና ዝናውን ለመመለስ ከፍተኛ ጥረት ላይ የሚገኘው ሃሪ ማጓየር 93ኛ ደቂቃ ከብሩኖ ፈርናንዴዝ የተሻገረለትን ኳስ አስቆጥሮ ማንቸስተር ዩናይትድን ወደ አምስተኛ ዙር የኤፍኤ ካፕ የጥሎ ማለፍ ጨዋታ ማሻገር ችሏል። በዚህ ጨዋታ ዙሪያ ከውድድሩ መመዘኛነት በመነሳት አንዳንድ ጉዳዮችን አንስተን እንወያያለን። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በተለይ ባለፉት 20 የሩበን አሞሪም የማንቸስተር ቤት ቆይታ ምን ይመስላል? አሰልጣኙን የእንግሊዝ እግር ኳስ ፍጥነት፣ ጉልበት፣ የሚፈልገውን ቴክኒክ የያዘ እምቅ ስብስብ ነው የጠበቃቸው ወይስ ለዚህ ስብስብ ሊሆን የሚችል ወቅታዊ መፍትሄ ለመሻገርም ለሽግግርም የሚያመች ቡድን ነው ወይ አሰልጣኙ አሁን ላይ በፍልስፍና ደረጃ እያቀናጁ የሚገኙት? በርካታ ለውጦች እንደሚያስፈልጉ፣ ብዙ ውጣ ውረዶችን ሊጠብቃቸው እንደሚችል በድጋሚ የተመለከትንበት ጨዋታ ነው። ዩናይትድ አሁንም በየጨዋታው ሁለት አይነት መልክ ማሳየቱን ቀጥሎበታል። በመጀመሪያ 45 ሌላ ቡድን፣ በሁለተኛ 45 ሌላ ቡድን ሆኖ መቅረብ፣ የጨዋታ ፕላንን በተጫዋቾች ለውጥ መቀየር የሚችሉት ሩበን አሞሪም በትናንትናውም በምሽቱ ጨዋታ ይህን የታክቲክ መንገድ በድጋሚ ሲተገብሩት ነበር የተስተዋለው። ታዲያ በጨዋታው የተስተዋሉ ወሳኝ ወሳኝ ነጥቦችን አንስተን እንወያያለን። አሰልጣኙ የ3-4-3 የአጨዋወት formation አሁን ላይ ከሚገኘው ስብስብ ጋር አጣምሮ ለመጓዝ፣ ሽግግሩን ጤናማ ለማድረግ ቢያንስ ቢያንስ በውጤት መታጀቡ በበጎ ይነሳል። ነገር ግን ከውጤቱ ጀርባ ያሉ ክፍተቶችን፣ ጉድለቶችን፣ እርምቶችን ከጊዜ ወደ ጊዜ ቡድኑ የማሻሻል አቅሙ በተጠበቀው ደረጃ ነው ወይ? ሌላኛው ጥያቄ ሆኗል። ሩበን አሞሪም በቅርብ ሳምንት ከማንቸስተር ዩናይትድ የአጥቂ አማራጭ ጋር በተገናኘ የሚሰጡት አስተያየት፣ የሚወስኑት ውሳኔ ሌላ አዲስ መወያያ ርዕስ ሆኗል። በአጥቂ አማራጭ በኩል በቅርብ ሳምንት ማዮኑ እንደ false nine ሌሎች ተጫዋቾችን እየተጠቀሙ አሁን ደግሞ በኤፍኤ ካፕ ራስሙስ ሆይሉንድን ቋሚ በማድረግ ነው የጀመሩት። በ ACL ጉዳት ይህን የውድድር ዓመት ጨምሮ ረዘም ላለ ጊዜ ከሜዳ ሊርቅ የሚችለው ሊሳንድሮ ማርቲኔዝ ቦታውስ በመጀመሪያ ጨዋታ የዚህ ተጫዋችን ጉድለት ሩበን አሞሪም በሁለት shift የጨዋታ መንገድ ከረፍት በፊት ከረፍት በኋላ በቀያየሩት የአጨዋወት መንገድ balance ለማድረግ ሞክረዋል። ይህስ የአጨዋወት መንገድ አሰልጣኙን አዋጪ አድርጓቸዋል ወይ? ሂደቱን እንደተመለከታችሁት ነው። ታዲያ የዩናይትድ የመጀመሪያ ምርጥ 11 ምን ይመስል ነበር? በዮሮ፣ ማጓየር እና ማዝራዊ በ back three ነው አሞሪም እንደተለመደው የጀመሩት። የማርቲኔዝን ቦታ በመጀመሪያው 45 cover እንዲደረግ ሚና የተሰጠው ለማዝራዊ ነበር። ከነዚህ ሶስት ተጫዋቾች አለፍ ብሎ ደግሞ አራቱ የአማካይና የ fullback ን ቦታ የያዙት የክለቡ የዚህ የዝውውር መስኮት ፈራሚ የሆኑ ፓትሪክ ዶርጉ ለመጀመሪያ ጊዜ በመጀመሪያ የተጫዋቹ እንግዲህ ለማንቸስተር ዩናይትድ መሰለፍ የቻለው በኤፍኤ ካፕ ነው። ይህም ተጫዋች ባልተጠበቀና ባልተለመደ መልኩ በቀኝ fullback position ነው ያሰለፉት። ይሄም ግን በምክንያት ተጠቅሷል። ምክንያቱም ደግሞ ወደ በኋላ ዘርዝረን እናነሳለን። አንዳንዴ እንዲህ አይነት ውሳኔዎች ለአዳዲስ ፈራሚዎች፣ ጫና ውስጥ ላለ ክለብ፣ ሽግግር ውስጥ ላለ ክለብ እንዲህ አይነት ጥንቃቄ የተሞላው ውሳኔ በሳል አሰልጣኞች የሚወስኑት ነው። ግን አብዛኛው የእግር ኳስ ተመልካችም የጨዋታ ተንታኞችም የሚሰጡት በተለመደው አይነት form ና ተጫዋቹ በሚታወቅበት style እንዲሰለፍ ነው የሚፈልጉት። ግን ጥንቃቄ የሚጀምረው ከመጀመሪያ ቀን አንስቶ ነው። Risk በአንዴ አይወሰድም። ግን በሂደት risk ኦቹን መቀበል፣ ጫናዎችን መቋቋም ተጫዋቹ ሲችል፣ ገና የ20 ዓመት ተጫዋች ነው። ያኔ ውሳኔዎችን በአግባቡ መወሰን ይችላሉና ለምን በቀኝ fullback በኩል እንዳሰለፉት ምክንያቱ እንግዲህ ከጊዜ ወደ ጊዜ ጨዋታውንም እንደተመለከትነው፣ ከረፍት በፊት እንደተገነዘብነውም ከሆነ የተሻለ ውሳኔ ነው በሚል ምናነሳው ሀሳብ አለ። ከእናንተ ጋርም እንወያያለን በዚህ ዙሪያ። በአማካይ ስፍራ እንግዲህ ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ፣ በግራ ክንፍ ተከላካይ በኩል ዲዮጎ ዳሎት፣ በፊት መስመር በኩል አማድ ዲያሎ፣ ራስሙስ ሆይሉንድ እና ኮቢ ማይኑን ነበር ማሰለፍ የቻሉት። ከረፍት በፊት ዲኮ ሪድ 42ኛ ደቂቃ ላይ ባስቆጠረው ግብ ሌስተር በኦልትራፎርድ በኤፍኤ ካፕ ቀዳሚ መሆን ቻለ። የመጀመሪያ 45 ካስተዋልናቸው እንቅስቃሴዎች መካከል አንደኛው የዩናይትድ ውጤታማ ያልሆነ የመጀመሪያ 45 የኳስ ቁጥጥር ብልጫ፣ ሁለተኛው ደግሞ ቡድኑ ወደፊት በሚሻገርበት ወቅት የሚያደርጋቸው ሙከራዎችና መፍጠር የፈለገው እድል በተገቢውና በተስተካከለ መንገድ ውጤታማ አለመሆን። ለምሳሌ ዩናይትድ በአሞሪም ውስጥ መሰልጠን ከጀመረበት ጊዜ አንስቶ ባለፉት 20 ጨዋታዎች ውስጥ ሰባት ጨዋታዎች ላይ ከእረፍት በፊት አንድም ኢላማውን የጠበቀ ሙከራ ማድረግ አልቻለም። ይህም ደግሞ የጨዋታውን ፕላን በደንብ የሚያሳይ ነው። ቅድመ ጥንቃቄ ወይም ቡድኑ ላይ ሊወሰድ የሚችሉትን advantage ኦችን መገደብ፣ ይሄ የአሰልጣኙ አንዱ የዩናይትድ ቤት identity እያመጡ የሚገኙበት መንገድ ነው። ዩናይትድን ተጋላጭ አለማድረግ። ነገር ግን አንዳንድ ቡድን ደግሞ ጠንክሮና ገፍቶ ሲመጣ ቡድኑ ላይ ግብ ለማስቆጠር ሂደቱ ምቹ እንደሆነም እየተመለከትን ነው። ታዲያ በእንዲህ መልኩ የመጀመሪያ 45 አራት ሞክሮ ሶስት ኢላማቸውን የጠበቁ ሙከራዎችን አድርጎ ውጤታማ የመጀመሪያ 45 ያሳለፈው ሌስተር የአንድ ግብ advantage ን ይዞ ነው የመጀመሪያውን 45 ያጠናቀቀው። የፓትሪክ ዶርጉን ጉዳይ እንመልከት። እዚህ ጋር 47 ኳሶችን ነክቷል። ዩናይትድ fluidity ሳይሆን possession based ሆኖ ይሄ በቅንጅት ውጤታማ የሆነ ወይም ለእይታ የሚማርክ አይነት transition ያለው የኳስ ቁጥጥር ብልጫ አልነበረም። ብዙም ሳቢ አልነበረም። ነገር ግን አሰልቺነቱ ከፍ ያለ፣ እንደ ታክቲክ ሜዳ ውስጥ ደግሞ ስንመለከት game ኡን control ለማድረግ፣ manage ለማድረግ፣ ተጋጣሚ ጫና እየፈጠረ ያለበትን moment ለማዘግየት እንዲህ አይነት ወደ የተጋጣሚን ጫና ለመቀነስ ኳስን መደበቅ አንዱ አማራጭ ነው በ tactician በኩል እና እንዲህ አይነት ሂደትን ተጠቀሙ። ዶርጉ እንግዲህ የመጀመሪያ አንድ ደቂቃ ላይ የሰራት foul ነው። ልክ እንደ ኩሳኖቭ ከባድ risk ያለው foul ነው እንዴ ተብሎ ሜዳ ውስጥም ሲያወሩ ነበር። ከዛ እንቅስቃሴ በኋላ የተጫዋቹ ጥንቃቄ እንኳን በሜዳ ውስጥ በበጎ የሚታይ ነው። ኳሶቹ ሳይበላሹበት ጥንቃቄ በተሞላው እንቅስቃሴ በቀኝ fullback በኩል የአሞሪምን ቡድን ለ45 ደቂቃ አገለገለ። ይህንን ተከትሎ ተጫዋቹ በቀኝ በኩል እንዲሰለፍ የተፈለገበት ዋነኛ ምክንያት የጨዋታውን የሜዳ ክፍል አይታችሁ ከሆነ ዩናይትድ ከግራ ወደ ቀኝ ነው የሚያጠቃው። በዚህም ሁኔታ ተጫዋቹ በቀኝ fullback በኩል ሲሰለፍ በቀጥታ technical area የሚያገኘው ሩበን አሞሪምን ነው። ስለዚህ በታክቲክ በኩል እያንዳንዱን የተጫዋቹን እንቅስቃሴ እየተመለከተ እንዲያደርግ እንዲያደርግ የመጀመሪያ ጨዋታው ነው። ይህን ተጫዋች በእንዲህ አይነት ውድድር አሰልጣኙ መፈተሽ ይፈልጋል።
ስለዚህ የተጫዋቹን እንቅስቃሴና እያንዳንዱ moment እየተመለከተ እዛ ጋር ትዕዛዝና rhythm ሲያሲዝ ወደ ሜዳ ቅርጽ ወደ አጨዋወቱ እንዲመጣ የመጀመሪያ ሙከራውን በ45 ደቂቃ በአሰልጣኙ side ሆኖ እንዲጫወት ስለተፈለገ ነው። Adapt እንዲያደርግ የኦልትራፎርድን sense፣ የቡድኑን ጫና፣ አንዳንድ ሁኔታዎችን በቶሎ ተላምዶ ሜዳ ላይ በራስ መተማመኑ ከፍ እንዲል በአሰልጣኙ position በኩል በመሆን አሰልጣኙ እያንዳንዱን ጉዳይ instruction ሲሰጠው ነበር። በደንብ አይታችሁ ከሆነ ወደ ዶርጉ ዞሮ እንደዚህ የተለያዩ ሂደቶችን ሲመክረው ይታያል አሰልጣኙ ማለት። ይሄ ቅድመ ጥንቃቄ የተወሰደበት የመጀመሪያ መሞከሪያ መንገድ ነው። በዚህ በኩል እንግዲህ ዩናይትድ የመጀመሪያ 45 advantage ተወስዶበት ጨዋታውን በእንዲህ መልኩ ቀጠለ። ሁለተኛው 45 ከተደረጉ ለውጦች መካከል ዶርጉን ቀይሮ የገባው አሌሃንድሮ ጋርናቾ ነው። ይሄ ተጫዋች እንግዲህ በዩናይትድ ቤት፣ ይቅርታ፣ የዩናይትድ የማሸነፊያ መንገድ ነው። በቅርብ ሳምንት ተጫዋቹ በጥር ዝውውር መስኮት ይለቃል ተብሎ በርካታ rumors ኦች ነበሩ። ቼልሲ፣ ናፖሊ የተጫዋቹ ፈላጊዎች ነበሩ እና ተጫዋቹ ከጊዜ ወደ ጊዜ ብቃቱን ማሳደጉ፣ ለቡድኑ የሚያደርገው እያንዳንዱ ውጤታማ እንቅስቃሴ ተቀባይነት እያገኘ በስተመጨረሻም የዩናይትድ የማሸነፊያ መንገድ ሆኗል። የአሸናፊነት መንገድ ሆኗል። ተጫዋቹ ሜዳ ውስጥ በተገኘ ቁጥር ልዩነት መፍጠሩ ከጊዜ ወደ ጊዜ ደግሞ አንዳንድ ጋርናቾ ላይ ከዚህ ቀደም የማናየው አይነት quality ዎች እየመጡ እያደጉ እየተቀየሩ መጥተዋል እና ይህንን ተከትሎ የጋርናቾ ወደ ሜዳ መግባት የዩናይትድ offensive transition በተሳካ ሁኔታ መጓዝ ጀመረ። ከዛ እንቅስቃሴ በኋላ በሁለተኛ 45 ከ60 ደቂቃ በኋላ አይታችሁ ከሆነ በሜዳው attack attack የሚል ድምፅ ነበር። ዩናይትድ በቃ እንዲያጠቃ ደጋፊው በቀጥታ ጫና ማድረግ ጀመረ። በዚህም በኩል እንግዲህ ዩናይትዶች ሁለት ኳስ በጋርናቾ በኩል cutback የተደረጉ እንቅስቃሴዎችን ተመለከትን። ከበረኛው ጋር በአንድ ለአንድ ግንኙነት ሙከራ ማድረግ ጀመረ። ዩናይትዶች ጫና ፈጠሩ። በዚህም እንግዲህ የመጀመሪያ ግብ የተገኘችው ከጋርናቾ የተነሳች ኳስ በሆሉንድ አማካኝነት ተሞክሮ ግብ ጠባቂው የመለሰውን ጆሹዋ ዚርክዜ ያስቆጠረ። ዩናይትድ ወደ ጨዋታው ተመለሰ። ከዛም በኋላ እንግዲህ የዩናይትድ moment ን create ለማድረግ ጥረቶች በይበልጥ ተጠናክረው ቀጠሉ። ስለዚህ አሁን ላይ የምንመለከተው አንዳንድ ጉዳይ አለ። በዩናይትድ ቤት ውጤት ለመቀየር attacking mind ያላቸው ተጫዋቾች ወደ ሜዳ ሲገቡ የዩናይትድ የማጥቃት ፍላጎት ከመጀመሪያው የጨዋታ ፕላን ከፍ ይላል። ነገር ግን ዩናይትድ ለምንድን ነው እንደነዚህ አይነት አጨዋወቶችን ከመጀመሪያ 45 ጀምሮ በተመሳሳይ tempo መጫወት የማይፈልገው? ይሄ ነው አሁን ትልቁ ጥያቄ። አይታችሁ ከሆነ በጠንካራ fixture ኦች እንኳን እንዲህ አይነት የጨዋታ ፕላን እየተለመዱ መጥተዋል ዩናይትድ ቤት። እናም በዚህ እንቅስቃሴ ውጤታማ እየሆነ የመጣው የዩናይትድ ሁለተኛ 45 more የተቀናጀ፣ ለማጥቃት ምቹን የጨዋታ ክፍለ ጊዜ የሚጠቀመው በሁለተኛ 45 ነው። ለምሳሌ አንፊልድ ላይ፣ ኢቲሃድ ላይ፣ ኤሚሬትስ ላይ በዘንድሮ የውድድር ዓመት ውጤት የቀየረባቸውን ጨዋታዎች ስንመለከት በሁለተኛ 45 ዩናይትድ በይበልጥ ወደ ተጋጣሚ የመጫወቻ ክልል ቀረብ ብሎ መጫወት ይችላል። የመጀመሪያው 45 ግን ቡድኑን በይበልጥ ተጋላጭ አድርጎ በአንዳንድ ጨዋታዎች advantage እየሰፋ ዩናይትድ የጨዋታውን ለመቀየር የሚያወጣው energy ለቀጣይ ጨዋታ ቡድኑን እያዳከመ ይገኛል። ይህንን ተከትሎ game management ኣቸውን አሞሪም መልሰው መላልሰው መከለስ እንዳለባቸውም የሚጠቁም ነበር። በነገራችን ላይ በጨዋታው ከተመለከትነው ሌላኛው ጉዳይ ከማጓየር ግብ በፊት በመጀመሪያው 45 ናስር ማዝራዊ የሊሳንድሮ ማርቲኔዝን position የግራውን ሶስተኛ ተከላካይ ስፍራ ይዞ ተጫወተ። በሁለተኛ 45 ግን ሩበን አሞሪም ማዝራዊን ወደ ቀኝ፣ ዮሮን ወደ ግራ ነው ያሻገሩት እና ወደ ዳሎትና ማዝራዊ shift እያደረጉ ከሚጫወቱበት position ዳሎት wing ኡን ይዞ እንዲጨርስ አደረጉ። የጋርናቾ ሚና drop እያደረገ 10 ቁጥርን እየተጠቀመ እንዲያጠቃና በተለይ ወደ መሀል ለመሀል የሚደረጉ የሽግግር ኳሶችን አግኝቶ ተጫዋቹ ወደ ግብ እንዲቀርብ የተጠቀሙበት መንገድ ወዲያውኑ ውጤታማ ያደረገው፣ በተለይ ከ60 ደቂቃ በኋላ ዩናይትድ ጫና በፈጠረበት እንዲህ አይነት በጨዋታ ውስጥ አንዳንድ ሂደቶችን ቶሎ መቀየር የሚችሉ አሰልጣኝ ናቸው። በዚህ በኩል አቅማቸው ይታያል። ግን ዩናይትድ ለምንድን ነው እያንዳንዱን ጨዋታ ተቸግሮ ወይም በመጀመሪያ የጨዋታ ፕላን ላይ የማይታይ ቅርጽ በሁለተኛ የጨዋታ ፕላን ደግሞ በአዲስ መልኩ በአዲስ ፍላጎት ወደ game የሚመለሰው? አሁን የቡድኑን ወጥ የሆነ ውጤት ለማስጠበቅ ወይም consistency ለመፍጠር አንደኛ ክለቡ ወደኋላ አዘንብሎ deep low block ን መጀመሪያ መጠቀም አለበት። ይሄ ከአሰልጣኙ አጫወት ጋር ተስማሚ የሚሆኑ ብቁ ተጫዋቾች በስብስብ ውስጥ የሉ። ይህን በተደጋጋሚ ተወያይተናል። አሁን የነ ዮሮ፣ አማድ የተወሰኑ አቅሞችን ልዩነቶችን በዚህ ጨዋታ በዚህ system ልዩነት ሊፈጥሩ እንደሚችሉ በደንብ ለውጦች ይታያሉ። በተጨማሪም ሊሳንድሮ ማርቲኔዝን የነ ብሩኖ ልዩነት ፈጣሪነት፣ አንዳንድ ተጫዋቾች ወደ rhythm እየተመለሱ ድጋሚ struggle ሲያደርጉ እንመለከታለን። አሁን ኡጋርቴን አሰልጣኙ የሚጠቀሙበት መንገድና ከተወሰኑ ጊዜያት በኋላ አሁን የኡጋርቴ ግራፍ ደግሞ መጀመሪያ አካባቢ በጥሩ defensive ability ከፍ እያለ መጥቶ ነበር። Intercept በማድረግ የዩናይትድ የተከላካይ ክፍል ተጋላጭ ባለማድረግ ሽፋን በመስጠት ውጤታማ ነበር። አሁን እንደ ኒዲዲ አይነት በተጋጣሚ ቡድን ውስጥ በአካል ብቃትም በተክለሰውነትም ከፍ ያሉ ፈርጣማ የሆኑ ተጫዋቾች ሲኖሩ ደግሞ ቡድኑ የሚጋለጥበት ሁኔታ እየተመለከትን ነው። ለምሳሌ የክሪስታል ፓላስ ጨዋታ የእንዲህ አይነት ሂደት አንዱ ማሳያ ነበር። Aggressive ቡድን፣ intense የሆነ ቡድን ሲመጣ ዩናይትድ ጫናን ለመቋቋም ሲቸገር እንመለከታለን እና እንደነዚህ አይነት ሂደቶችን shift እያደረጉ እየሞከሩ ነው። እንግዲህ አሞሪም እንደምታውቁት ዩናይትድ እስካሁን ድረስ በተጫዋችም ጉዳት ይሁን በታክቲክ ሂደትም ይሁን በ20 የዩናይትድ ቤት ቆይታቸው በ20 ጨዋታ ከ15 በላይ የጨዋታ ምርጥ 11 ቀያይረዋል። ይሄ የሚያሳየው በቡድን ውስጥ ቢያንስ consistency ን ለመፍጠር እንደ ጨዋታው እንደ ተጋጣሚው የሚሆኑ የተጫዋቾችን ጥራት እያመጡ፣ እየፈተሹ፣ እየሞከሩ ከጨዋታ ጨዋታ game plan ኣቸውን ከተጫዋቾች ጋር አብረው ሂደቱን ለማሳደግ ጥረታቸውን ቀጥለዋል። በዚህም ውስጥ እንግዲህ በቅርብ ሳምንት ውስጥ ሩበን አሞሪም የማንቸስተር አሰልጣኝ ሆነው ከተሾሙ ጊዜ አንስቶ ትላልቅ ለውጦች ከሚታዩባቸው ተጫዋቾች መካከል አንዱ ሃሪ ማጓየር ነው። ተጫዋቹ ከፍተኛ እድገት በዚህ አሰልጣኝ ውስጥ እያሳየ ነው የሚገኘው። ካለፉት ጊዜያት በዩናይትድ ቤት ከነበረበት ቆይታ፣ ካለበት ጫና፣ ከደረሰበት ትችት የአሁኑ ጊዜ ለማጓየር የተሻለ እርጋታን የፈጠረ፣ ለተጫዋቹ ምቹ የሆነ ያጨዋወት መንገድ ያገኘ ይመስላል። በ back three መጫወቱ አንደኛ ተጫዋቹን በይበልጥ ተጋላጭ አላደረገውም። አንደኛ ነገር ይሄ ነው። ሁለተኛ ደግሞ የተጫዋቹ ፍላጎትና ጥረት፣ በእያንዳንዱ ኳስ ላይ የሚያሳየው ንቃት፣ ከዚህ ቀደም የሚስተዋልበት መዘናጋት፣ በሜዳ ውስጥ ያለው concentration ማጣት፣ እንደነዚህ አይነት ሂደቶች ቡድኑንም ተጋላጭ አድርጎ ውጤት ሲያሳጡ ነበር። አሁን የእንደነዚህ አይነት ጉዳዮች በማጓየር በኩል መፈጠር ከቆሙ ሰንብተዋል። በዚህ ተጫዋች ስህተት ዩናይትድ ግብ አስተናግዶ አያውቅም። በቅርብ ሳምንት በአስፈላጊ ሰዓት አስፈላጊውን ውሳኔ መወሰን የሚችል፣ በአንዳንድ እንቅስቃሴዎች እንዲሁም የሚያስደንቅ tackle ኦችን ሲያደርግ እየተመለከትን ነው ከጨዋታ ጨዋታ። እና የቀድሞ ክለቡ ላይ ነው በመጨረሻ ደቂቃ VAR በሌለበት ውድድር heading ያስቆጠረው። ዩናይትድ እንግዲህ በማጓየር ግብ ጣፋጭ ድል አስመዝግቦ ወደ አምስተኛ ዙር አልፏል። እንደተመለከታችሁት ግቡ 100% ኦፍሳይድ ነው። VAR ቢኖር ግቧ ትሻራለች፣ ጨዋታው ይቀጥል ነበር። ነገር ግን እንግዲህ በኤፍኤ ካፕ VAR እንደሌለ ታውቃላችሁ። አራጋቢው ደግሞ ለመለየት እንቅስቃሴውን በጣም ከባድ ስለሆነ ያለው አማራጭ ማጽደቅ ነው። ግቡ ጸድቆ ዩናይትድ ወደ ቀጣይ ዙር አልፏል። ይህንን ተከትሎ ታዲያ ሩድ ቫን ኒስተልሮይ በ Fergie time ሳይሆን በ VAR ከዚህ ውድድር ወጥተናል ብሏል።
ይሄ እንግዲህ የቀድሞ የዩናይትድ ጊዜያዊ አሰልጣኝ የሰጠው አስተያየት ነው። እንደምታስታውሱት የዩናይትድ አሰልጣኝ ሆኖ ቫን ኒስተልሮይ በጊዜያዊነት ሌስተርን በተቃራኒው አግኝቶ በሰፊ የግብ ልዩነት አምስት ግብ አካባቢ አስቆጥሮ ማሸነፉ ይታወሳል። በጠንካራ የሽግግር ጊዜ ነው ለሩበን አሞሪም ማስረከብ የቻለው እና በዩናይትድ ቤት ባሳየው የአጭር ጊዜ ቆይታ ውጤታማ ሆኖ የሌስተር አሰልጣኝነት position መያዝ የቻለው። ከዛ በኋላ ግን በሌስተር ቤት ልክ እንደ ዩናይትድ የተረጋጋ ህይወት አልጠበቀውም። በጣም ፈተና ውስጥ ነው የሚገኘው። ተከታታይ ጨዋታዎችን እየተሸነፉ ነው። ባለፉት ጨዋታዎች ቶትናምን ብቻ ነው ማሸነፍ የቻሉት እና ባለፈው ሳምንት እንኳን በኤቨርተን በሰፊ የግብ ልዩነት ተሸንፈዋል። የሩድ ቫን ኒስተልሮይ ሌስተርም በሊጉም ጥሩ ደረጃ ላይ አይገኝም። አሁን ደግሞ በኤፍኤ ካፕ በቀድሞ ክለቡ ተሸንፎ ከውድድሩ ወጥቷል። ለሩበን አሞሪም ግን ከጨዋታ ጨዋታ የሚያነቁ፣ በድጋሚ system ኣቸውን ማየት ያለባቸው፣ መፈተሽ ያለባቸው በርካታ ጉዳዮች እንዳሉ አሁንም የሚያሳይ፣ ሌላ የዩናይትድን ክፍተት በውጤት ታጅቦ አንዳንዴ አሰልጣኝን በተረጋጋ ሁኔታ ሂደቱን እንዲመለከት ከሚያደርጉ በጎ ጉዳዮች መካከል ቡድኑ እየተቸገረ ማሸነፉ ነው። እንደነዚህ አይነት ጉዳዮች ለመፍትሄ ሩቅ አይሁን። ግን አሰልጣኙ ላይ ሽንፈት፣ ጫና፣ ተደጋጋሚ የውጤት ማጣት ሲፈጠሩ ለመፍትሄም አሰልጣኙ ተረጋግቶ ለማሰብም ምቹ ጊዜ አያገኙም። እንደ እንግሊዝ ሚዲያ፣ እንደ እንግሊዝ ከፍተኛ እያንዳንዱን ጉዳይ፣ እያንዳንዱን ክፍተት በከፍተኛ ሁኔታ ከሚተች ሊግ ጋር በእንዲህ አይነት መልኩ ተጣጥሞ መጓዝ ከባድ ነው ለእንዲህ አይነት ወጣት አሰልጣኝ። ነገር ግን ሂደቱን በተቃና ሁኔታ ለማሻገር በውጤት ውስጥ የሚታዩ ክፍተቶችን ለማረም አንድ ቡድን ተረጋግቶና በሰከነ ሁኔታ ጉዳዮችን መመልከት ይችላል። ነገር ግን ድል እየጠፋ ክፍተቶች ሲበዙ ያንን ቡድን ለማቀናጀት ከባድ ይሆናል። ይሄ ኤሪክ ቴንሃግ ውስጥ የታየ የወጥነት ችግር ነው። ታዲያ ዩናይትድ በሩበን አሞሪም ውስጥ እየሰለጠነ ሌላኛውን ድል በኦልትራፎርድ ማሳካት ችሏል። ዚርክዚ 68 ደቂቃ፣ ማጓየር 93 ሲደመር 90 ሲደመር 3 ደቂቃ ላይ በተጨማሪ ደቂቃ አስቆጥሮ ዩናይትድ በዲኮ ሪድ ግብ ሲመራ ከቆየ በኋላ በእነዚህ ሁለት ተጫዋቾች ከረፍት በኋላ ባስቆጠሩት ግብ ማሸነፍ ችሏል። ዩናይትድ በጨዋታው ያስመዘገበውን አንዳንድ ቁጥራዊ መረጃ እንመልከት። 56% የኳስ ቁጥጥር ብልጫ ነበረው። 13 ሙከራ አድርጓል። አራት ኢላማውን የጠበቀ ሙከራ። ከነዚህ 13 ሙከራዎች ውስጥ ግን 11ዱን የሞከረው ከረፍት በኋላ ነው። አራቱም ኢላማቸውን የጠበቁ ሙከራዎች የተደረጉትም ከረፍት በኋላ ነው። ይሄ ነገር እንግዲህ በዩናይትድ ቤት ያለውን ሁኔታ የሚያሳይ ነው። ነገር ግን በጨዋታው ዩናይትዶች ስድስት ኮርና አግኝተው ሌስተሮች አንድ ኮርና ብቻ ነው ማሳካት የቻሉት። ዩናይትድ በጨዋታው ኦናና ሁለት ኳሶችን ማዳን ሲችል የሌስተሩ ግብ ጠባቂ አንድ ኳስ ነው ማዳን የቻለው። ዩናይትድ በጨዋታው ሶስት ትላልቅ እድሎችን create አድርጎ ሁለቱን ማስቆጠር ችሏል። ምን ያክል ዩናይትድ የተገኘውን አጋጣሚ ወደ ግብ ለመቀየር አንዳንዴ ባሉት አማራጮች እንኳን ጥረቱን እስከ መጨረሻ ደቂቃ ድረስ እንደሚያስቀጥል ነው የምንመለከተውና ብሩኖ ማጓየርን የተመለከተበት መንገድ በየትኛውም መንገድ ይሁን በኦፍሳይድ ግቡ ቢቆጠርም ብሩኖ ያሻገረበት መንገድ፣ ማጓየር የተገኘበት position እና በአንድ ወቅት በአንፊልድ ያባከናትን እድል በስተመጨረሻም በኦልትራፎርድ ሌስተር ላይ መካስ ችሏል። የመጨረሻዋን ግብ አስቆጠረ። ዩናይትድ ወደ አምስተኛው ዙር በቀጥታ ማለፍ ቻለ። ሃሪ ማጓየር፣ ሩበን አሞሪም የተሳካ ምሽት በውጤት ታጅበው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። የዩናይትድ ደጋፊዎች እንኳን ደስ አላችሁ እያለን በቀጣይ የአርሴናል ተጫዋች ጋብሪኤል ማርቲኔሊ ስላጋጠመው ጉዳትና ወቅታዊ መረጃ ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ በ Super Thanks፣ በ super sticker ድጋፍ አድርጉ።
ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።